ሰላም፣ እንደምናላችሁ የዚህ ቻናል ተከታታዮች፣ አዲስ የሆናችሁ እንኳን ደህና መጣችሁ። ሁሌ ለምትከታተሉ ደግሞ እጅግ አመሰግናለሁ። ዛሬ እንግዲህ የመጣሁት ስለ IELTS ላወራችሁ ነው። ስለዚህ ባለፈው ጊዜ እንደምታስታውሱት ስለ ካናዳ Express Entry ስናወራ ነበረ። ብዙ comment ላይ ጥያቄና መልስ ብዙ አስተናግጃለሁ። የካናዳ Express Entry በጣም ሰፊ ነው። ብዙ አማራጮች ያሉበት የ immigration system ነው። እኛ ያየነው ባለፈው the most direct የተባለውን፣ the most በጣም ፈጣንና direct የተባለውን የካናዳ Express Entry ነው ያየነው ማለት ነው። በቀጣይ ደግሞ ሌሎችን የምናይ ይሆናል ማለት ነው። ልክ እንደ PNP የሚባል አለ፣ Atlantic Immigration Pilot የሚባሉም አሉ። እነሱን ደግሞ እንዳስፈላጊነታቸው ለእናንተ በደንብ investigate ካደረግኩ በኋላ ማሳውቃችሁ ነው የሚሆነው ማለት ነው። ዛሬ ግን የመጣሁት ስለ IELTS ላወራችሁ ነው። ምክንያቱም ስለዚህ ስለ IELTS ዛሬ አወራችኋለሁ ማለት ነው። ምክንያቱም ስለ ካናዳ Express Entry በደንብ interested ከሆናችሁ እና የተለያዩ ከካናዳ Express Entry ውጭ በተጨማሪ ያሉ የካናዳ ኢሚግሬሽን ፕሮግራሞችን ለመጠቀም ሀሳቡ ካላችሁ፣ scholarship ን ጨምሮ ማለት ነው። ስለዚህ ስለ IELTS ማወቅ በጣም አስፈላጊ ነው የሚሆነው ማለት ነው። በእርግጥ ከዚህ በፊት TOEFL የሚባል ነገር አለ። ሌሎችም የዓለም አቀፍ የእንግሊዝኛ test ኦች አሉ። ነገር ግን በአሁኑ ወቅት እጅግ ከ140 በላይ ሀገራት ተቀባይነት ያለው IELTS የሚባለው ዓለም አቀፍ የእንግሊዝኛ ፈተና መመዘኛ ነው ማለት ነው። ስለዚህ ስለሱ ዛሬ ማወቅ ያለባችሁም ባጭሩ እንደዚህ ይዤላችሁ ቀርቤያለሁ። አብራችሁ ይቆዩ። ይህ የፈተና አይነት ዓለም አቀፍ የእንግሊዝኛ ቋንቋ ችሎታ መመዘኛ ሲሆን ከ140 በላይ ሀገራት ተቀባይነት ያለው ፈተና ነው ማለት ነው። የሚሰጠውም በ British Embassy በኩል ነው። ድሮ ክፍለ ሀገር ላይ እንደሚፈትኑ አውቅ ነበረ። አሁን ግን ኮሮና ከመጣ በኋላ ብዙ ነገሮች ስለተቀያየሩ ብዙ ነገሮች ወደ አዲስ አበባ ሆነዋል። በአሁኑ ወቅት አዲስ አበባ ብቻ እንደሚሰጥ ነው መረጃ ያለኝ። ስለዚህ IELTS ማለት ለሁለት ዓላማ ልንጠቀምበት እንችላለን። አንደኛው ለ immigration purpose ሲሆን ኢሚግሬሽን ሌላ ሀገር ላይ ሄዳችሁ አብሶ ወደ Europe እንዲሁም ደግሞ አውስትራሊያ እንዲሁም ካናዳን ጨምሮ ወደ አሜሪካን ቢሆን እነዚህ ፈተናዎች ዓለም አቀፍ ተቀባይነት ያላቸው ስለሆኑ immigration process ላይ እንደ temporary worker ም ወይም ደግሞ እንደ permanent resident በተለያዩ መንገዶች apply ስታደርጉ ይህ IELTS የተባለው እንዲሁም ደግሞ ሌሎች ተመሳሳይ የፈተና አይነቶች እጅግ ጠቃሚ support የሚያደርጉ የ document ኦች ናቸው ማለት ነው። ስለዚህ ለ IELTS ለ immigration ዓላማ ነው ብዙ ጊዜ ሰዎች የሚጠቀሙበት። በተረፈ ደግሞ በሁለተኛ ደረጃ ለ scholarship በጣም ጠቃሚ ነው። በእርግጥ IELTS የማይጠይቁ scholarship ኦች አሉ። እነሱን ሌላ ጊዜ discuss የምናደርግ ይሆናል። IELTS የማይጠይቁ scholarship ኦች እንዳሉ ሆነው አብዛኞቹ scholarship ኦች ግን አብሶ ወደ ካናዳ የምትሄዱ ከሆነ ዓለም አቀፍ የእንግሊዝኛ ቋንቋ መመዘኛ ውጤታችሁን ይፈልጋሉ ማለት ነው። ስለዚህ ለዚህ ዓላማም የሚውሉ መዋል የሚችል የ test አይነት ነው ማለት ነው። ሁለት አይነት IELTS ፈተና አለ። ለመፈተን ስታስቡ ጀነራል የሚባል አለ፣ academic የሚባል አለ ማለት ነው። ስለዚህ ለኢሚግሬሽን ዓላማ ከሆነ የምትፈልጉት፣ ልክ ባለፈው እናንተ ጋር እንዳወራነው Express Entry ላይ የተለያዩ immigration stream ኦችን ተጠቅማችሁ ወደ ካናዳ ለመሄድ ከሆነ የምትፈልጉት ይህ ጀነራል የሚባለውን የእንግሊዝኛ ፈተና ነው የምትወስዱት ማለት ነው። ስለዚህ በመቀጠል ደግሞ ለ scholarship ከሆነ የምትፈልጉት ይህንን የቋንቋ ፈተና academic የሚባለውን ትወስዳላችሁ ማለት ነው። ለ scholarship ዓላማ ሲሆን ማለት ነው። Okay፣ ስለዚህ ለእነዚህ ዓላማዎች ሊውል ይችላል ማለት ነው። እንግዲህ ሁለቱ ፈተናዎች ተመሳሳይ የሚያደርጋቸው ነገር ሁለቱም ፈተናዎች አራቱን ክህሎቶች ነው የምትፈተኑት። ያ ማለት መጻፍ፣ ማንበብ፣ መናገር እና መስማትም ማለት ነው። ነገር ግን የሚለያያቸው ምንድን ነው? IELTS academic በምትፈተኑበት ጊዜ መጻፍና ማንበብ ላይ ያሉት ፈተናዎች ከጀነራሉ ይለያሉ ማለት ነው። ስለዚህ መጻፍና ማንበብ ላይ ነው basic difference ኣቸው ያለው ማለት ነው። እነዚህ ሁለቱ ፈተናዎች academic በሚሆንበት ጊዜ ጠጠር ሊል ይችላል፣ ወደ ከጀነራሉ ይለያል ማለት ነው። ስለዚህ በሁለቱ መካከል ያለው ልዩነት ይህ ብቻ ነው ማለት ነው። በተጨማሪም ስለዚህ ደግሞ ተጨማሪ ልታውቁት የሚገባ ነገር ይህን ፈተና ጀነራል ወይም ደግሞ academic ነው የምፈተነው ብላችሁ ከወሰናችሁ በኋላ የመናገር ክህሎትን ግን የምትፈተኑት እነዚህን ሶስቱን ፈተናዎች ከመውሰዳችሁ ከአንድ ሳምንት በፊት ወይም ደግሞ በኋላ ነው ማለት ነው። የተወሰነ ስለ result ኡ ላውራችሁ። ለምሳሌ result ለካናዳ ላይ ሂጄ ለምከታተለው የትምህርት አይነት ምን አይነት result ኦች ነው ከኔ የሚጠበቁት የሚለውን እነግራችኋለሁ ማለት ነው። ስለዚህ ከተፈተናችሁ በኋላ ለካናዳ ሄዳችሁ በዲፕሎማ ፕሮግራም ለመማር ከሆነ ያሰባችሁት minimum 5.5፣ overall ደግሞ 6 ማምጣት ይኖርባችኋል ማለት ነው። ይህንን ግልጽ ስናደርገው minimum 5.5 ማለት እያንዳንዱን ኮርስ፣ እያንዳንዱን የክህሎት ወይም ደግሞ እያንዳንዱን የፈተና፣ ለምሳሌ አራት ክህሎቶች ነው የምንፈተነው ብለናል አይደለ? ስለዚህ ከአራቱን ክህሎቶች እያንዳንዳቸውን minimum 5.5 ማምጣት አለባችሁ። ወይም ደግሞ overall ተደምሮ የአራቱ ድምር overall 6 ማምጣት አለባችሁ ማለት ነው። Okay፣ ይህ ለምንድን ነው ማለት ነው? ለዲፕሎማ ፕሮግራም ማለት ነው። በመቀጠል ደግሞ ለዲግሪ ፕሮግራም ሲሆን ደግሞ minimum እያንዳንዱን ኮርስ፣ እያንዳንዱን skill 6 ማምጣት ይኖርባችኋል። Overall ደግሞ 6.5 ልታመጡ ይገባል ማለት ነው። ሂዳችሁ ማስተርስ ለመማር ያሰባችሁ ካላችሁ ደግሞ minimum እያንዳንዱን skill 6.5፣ overall ደግሞ 7 ማምጣት ይጠበቅባችኋል ማለት ነው። ስለዚህ result ኡ በዚህ መንገድ ነው support የሚያደርጋችሁ ማለት ነው። ስለዚህ ለ IELTS እንዴት ልዘጋጅ የሚለው ጥያቄ በጣም ወሳኝ ጥያቄ ነው። እንግዲህ ለ IELTS የምትዘጋጁበት የራሴን ልምድም አካፍላችኋለሁ። ብዙ ጊዜ እንግዲህ ብዙ resource ኦች ያሉት ኢንተርኔት ላይ ነው። በእርግጥ ኢንተርኔት access የማታደርጉ ከሆነ ደግሞ hard copy ዎችን print አድርጋችሁ የ IELTS ፈተናዎችን ቤታችሁ exercise ማድረግ ትችላላችሁ። አብሶ ደግሞ ስማርትፎን ያላችሁ፣ በስማርትፎናችሁ ላይ በጣም ተጠቃሚ የሆናችሁ ደግሞ ስማርትፎናችሁ ላይ የተለያዩ የ quiz application ኦችን በመጫን፣ ስማርትፎን ደስ ማለት ጥሩ የሚያደርገው ደግሞ ምንድን ነው? ከመናገርና ከመጻፍ በላይ ማዳመጥና ማለት I mean ማዳመጥና መናገርንም በደንብ exercise እንድታደርጉ ይጋብዛችኋል። ምክንያቱም በሞባይላችሁ application ጭናችሁ የመናገር skill ኣችሁንም የማዳመጥ skill ኣችሁንንም ራሳችሁን test ማድረግ የምትችሉባቸው application ኦች አሉ ማለት ነው። በተረፈ ደግሞ website ኦችን በመጠቀም ነው። ብዙ website ኦች አሉ። Free assessment የሚሰጡ website ኦች አሉ። ራሳችሁን ምን ደረጃ ላይ ነኝ የሚለውን ለማወቅ ገብታችሁ free IELTS self assessment test ብላችሁ ጉግል ላይ እነዛን test ኦች በመውሰድ አሁን ያላችሁበት ደረጃ እና ምን ያክል መስራት እንደሚጠበቅባችሁ በዛው determine ማለት ትችላላችሁ ማለት ነው። ስለዚህ እነዚህን መክራችኋለሁ። በተረፈ ከራሴ ልምድ የማካፍላችሁ ነገር ቢኖር በኢትዮጵያውያን የተጻፉ ወይም ደግሞ በ second language ኣቸው በሆነ የተጻፉ ድርሰቶችን ማንበብ ወይም ደግሞ interested የሆናችሁባቸውን topic ኦች ማንበብ በጣም መክራችኋለሁ ማለት ነው። ለምሳሌ አንድ ነገር ላሳያችሁ። So ለምሳሌ እኔ ማንበብ የምመርጠው፣ ለእነዚህን skill ኦችን ለማዳበር የምመርጠው ልክ እንደነዚህ አይነት በኢትዮጵያውያን የተጻፉ የእንግሊዝኛ ድርሰቶችን አነባለሁ። Okay፣ ይህ አሁን Tower in the Sky የሚል የህይወት ተፈራ መጽሐፍ ነው። ስለዚህ እንደዚህ አይነት ነገሮችን recommend የማደርገው ምንድን ነው ማለት ዘለን በጣም complex የሆነውን ማለት በ native የተጻፉ ነገሮችን ለማንበብ ብንሞክር ጥሩ ነው ብዬ አላስብም። ምክንያቱም በጣም ከቋንቋው ብቻ ሳይሆን ከፍላጎታችንም ጭምር ነው የሚያርቁን እና ስናነብም ስንመርጥም ለእኛ የሆኑ second language ኣቸው የሆኑ ሰዎች ሲጽፉ ያን ያክል እንደ native ኦቹ በጣም sophisticated የሆነ ነገር ስለማይጠቀሙ እነዚህን ማንበቡ እኔ ጠቃሚ ሆኖ አግኝቼዋለሁ። ይህ እንግዲህ የእኔ ልምድ ነው። ፊልም ስታዩ ደግሞ subtitle ኡን on አድርጉት። Come on, okay። አንደኛ የማንበብ ክህሎት እያዳበራችሁ ነው በዛው፣ ሁለተኛ ደግሞ የመስማት ክህሎትም እያዳበራችሁ ነው ማለት ነው። በድጋሚ ይህን ቻናል መርጣችሁ ስላያችሁልኝ በጣም አመሰግናለሁ። አዲስ የሆናችሁ subscribe አድርጉ። በተረፈ እስከ ቀጣይ ጊዜ መልካም ጊዜ፣ ደህና ሁኑ።